ኦርቶዶክሳውያን ብዙሃን ነን ካልን ብዙሃን የፖለቲካ መሪዎች እነማን መሆን አለባቸው? ኦርቶዶክሳውያን መሆን አለባቸው ነው። በኃይል ቁጥጥር ስሌት አይደለም እንጂ ተኩላን በጎች ላይ አይሾምም ማንም ሰው። የፖለቲካ ተሳትፎ ኃጢአት የሚሆንበት ጊዜ አለ። የሕዝብን ፍላጎት የሚረዳ፣ የሀገርን ታሪክ የሚያውቅ፣ የቤተ ክርስቲያንን ውለታ የማይረሳ መሪ ለኢትዮጵያ ወይም ደግሞ ለሕዝብ እጅግ በጣም ያስፈልጋል።
ተዋህዶ መንፈሳዊት የቀናች እምነት፣ የቀናች እምነት፣ ሃሌሉያ።
ራሱ ጥያቄው ግልጽ የሚያደርገው ይመስለኛል። አሁን ብዙሃኑ እንደዚህ ነው ብለን ካልን ብዙሃኑን የሚመሩትም እንደዛ መሆን አለባቸው ነው። እምነት መር የህይወት መስመር አለው አይደለ? የኢትዮጵያ ሕዝብ በሌላ ቋንቋ ሲገለጽ ይሄ ማለት ነው። ስለዚህ የሚያምኑ መሪዎች ያስፈልጉታል። ፈሪሃ እግዚአብሔር ያላቸው መሪዎች ያስፈልጉታል። ፍላጎቱን የሚረዱለት፣ ጥያቄውን የሚመልሱለት መሪዎች ያስፈልጉታል። ኦርቶዶክሳውያን ብዙሃን ነን ካልን ብዙሃን የፖለቲካ መሪዎች እነማን መሆን አለባቸው? ኦርቶዶክሳውያን መሆን አለባቸው ነው። ይሄ አሁን በመጀመሪያው የፖለቲካ ትርጉም ከህዝብ አስተዳደር አንጻር ሲቃኝ ነው እንጂ በኃይል ቁጥጥር ስሌት አይደለም። በመጀመሪያው ግን መጀመሪያ በተሰመረለት መስመር ለበጎች በጎች የሚያስፈልጋቸውን የሚሰጥ፣ በጎችን የሚያውቅ መሆን ስላለበት እንጂ ተኩላን በጎች ላይ አይሾምም ማንም ሰው። ከራሳቸው መካከል ምን መሆን አለባቸው? እንደው ከዚህ ወደ ተሻለ ወይም ደግሞ ጊዜውን ወደ ዋጀ ሁኔታ ብንመጣ ቢያንስ ቢያንስ ፈሪሃ እግዚአብሔር ያለው፣ የራሱን ፍላጎት ብቻ ለማስፈጸም የማይጥር፣ የሕዝብን ፍላጎት የሚረዳ፣ የሀገርን ታሪክ የሚያውቅ፣ የቤተ ክርስቲያንን ውለታ የማይረሳ መሪ ለኢትዮጵያ ወይም ደግሞ ለሕዝብ እጅግ በጣም ያስፈልጋል። ግን በቀላሉና ቀጥተኛው መልስ ሕዝቡ የሚያምነውን፣ ሕዝቡ የሚመራበትን፣ ሕዝቡ የሚቀበለውን ታሪክ የሚያውቅ፣ የሚቀበል፣ በዛው መሰረት የሚመራ መሪ ቢኖር የመጀመሪያው ስርዓትና ስሪት ይነግረናል።
ተዋህዶ መንፈሳዊ።
ይሄ በጣም ወሳኝና ጠቃሚ ጥያቄ ነው። አሁን ላለንበት ወቅታዊና ነባራዊ ሁኔታ እንደው ደምድሞ ለመጀመር የተቀረውን በዛው ላይ ለማከል አለ ብዬ ነው ምለው። የፖለቲካ ተሳትፎ ኃጢአት የሚሆንበት ጊዜ አለ። ቅድም ብያለሁ፣ በራሱ አይደለም። ፖለቲካ በታሪክ ይዟቸው የመጣቸው በጣም አጥፊ ነገሮች አሉ። በታሪክ ውስጥ ከምን የተነሳ? በሰዎች ደባል ጠባይ ወይም ደግሞ ስውር ፍላጎት፣ ያን የግልና የቡድን ፍላጎታቸውን ብዙሃኑ ላይ ለመጫን ከሚያደርጉት የተሰወረ ሴራና ደባ የተነሳ ማለት ነው። ለምሳሌ አሁን ኦርቶዶክሳውያን ብለን ነው እንግዲህ ሰፊው እያየን ያለ ነው። የኦርቶዶክሳዊት ቤተክርስቲያን አባላት፣ የተዋሕዶ ልጆች በብዙሃን የቁጥር ልክ በኢትዮጵያ ውስጥ ሲኖሩ በፖለቲካ ውስጥ ያላቸውን ተሳትፎ ሲያስቡ መጀመሪያ የሀሳቡን ስንቅና የሚያሰምሩትን መስመር መነሻ ከቤተ ክርስቲያን ውስጥ ነው የሚጀምሩት። አስተምሮው ጭምር ማለት ነው። በዛ አስተምሮ ልክ ነው የፖለቲካ ተሳትፏቸውንም የሚቀርጹት። ምን ለማለት ነው? አሁን ህዝብ ያልነው ሰው ነው አይደል? የሰው ዘር ነው። እያንዳንዱ ሰው በብዛትና ምላት ህዝብ ወደሚል ደረጃ የሚደርስ ነው። ሰው ማን ነው የሚለውን ራሱን ሰውየውን ሰርታ፣ ስለሌላውም ሰው ግንዛቤ ሰጥታ፣ ባሪያ እግዚአብሔር በአምሳለ እግዚአብሔር የተሰራ ክቡር ሰውነት ሰብእና ያለው መሆኑን አስታጥቃ ይህን ሚና የምትሰጠው ቤተክርስቲያን ናት ማለት ነው። አይምሮ ውስጥ የሚሰራ ትልቁ ስንቅ እሱ ነው። ወደ ህዝብ አስተዳደር ቢገባም ወደ ፖለቲካ ተሳትፎ አይቋረጥም ጥያቄና መልሱ። ሰው ማን ነው?
በእግዚአብሔር አርአያና አምሳል የተፈጠረ ክቡር ፍጡር ነው። ይሄን አይረሳውም። እሱና ወንድሙ መካከል ልዩነት አይታየውም። ለእሱ የሚያስፈልገው ለወንድሙ፣ የወንድሙ የእርሱ ነው። ፍላጎትም እንደው በችግር ጊዜ በመከራውም በተለያዩ የችግር ወቅቶችም በሚገጥሙትም ተጋሪ ነው። ሰው ብቻውን መቆም አይችልም። አሁን ቅድም በታሪክ ሂደት ውስጥ ያልነውን ዝርዝር አልገባንም እንጂ አሁን በአውሮፓ እዛ የስልጣኔያቸው ጫፍ ብለው እነሱ የሚጠቅሷቸው ዘመናት ላይ ከተቀነቀኑ ሀሳቦች ውስጥ አንዱ individualism አለ። ግላዊነት፣ ግለሰቡ በቂ ነው የሚለው የሃይማኖት መሪዎቻቸው አስተሳሰብና መርህም አለ። ግለሰቡ በቂ ነው፣ እንደ ግለሰብ ይኖራል። ለሱ የታየውን በመሰለው ይወስናል። ስለሌላው ምንም ግድ አይሰጠውም። ሌላው ደግሞ ስለ ራሱ የሚል አተያይ አለው። ግለሰቡ በቂ ነው፣ ማርቲን ሉተር ለምሳሌ ያለው individualism፣ existentialism የሚያቀነቅኑት ሀሳቦች አሁን ምዕራቡ ዓለም ላይ መቆራረጥ የፈጠረው እሱ ነው። ማህበራዊ መስተጋብሮችና ግንኙነቶች፣ ትስስሮች የምንላቸው የሉም። የ social tie የሚባሉት። እኛ ግን እንደ ማህበረሰብ የምናስብ ነን። አሁን በተጽዕኖዎች ውስጥ ሆነንም እንኳ ቢሆን በእኛ ላይ የሆነውን ስለ ሌሎችም አሁን አንዱ ጋር የሆነው እኛም ጋር ስሜት የሚሰጥ ሆኖ ነው እስካሁን ድረስ ያለው። ባህላችን ይለያል። የሃይማኖት ስርዓታችን ከነሱ በጣም ይቃረናል። እነዚህ ሁሉ ታሳቢ ሆኑና የፖለቲካ ተሳትፎውን እኛ ሀገር ውስጥ ያለ የኦርቶዶክሳዊት ቤተክርስቲያን አባል ሲጠይቅ የትኛው ውስጥ ነው የሚፈቅድልኝ? የተሰራውበት የሃይማኖት ስሪት፣ የምከተለው መርህ፣ የሃይማኖት ትምህርት የቱ ላይ ነው የሚፈቅድልኝ? ለምሳሌ እንደው ይፋ አውጥተው በድንጋጌያቸው ላይ ጽፈው ይሄ ነው መመሪያችን ባይሉትም ከምግባራቸው የምናየው ገዳይና አጥፊ የፖለቲካ ፓርቲዎች አሉ። እልቂት የሚያውጁ አሉ። በዘር አንዱን ከአንዱ አሳንሶ ምርጥ ዘር አንዱን በዳይ አንዱን ተበዳይ አድርገው እየፈረጁ የዘር ማጥፋት ምንድን ነው የሚባል ቅስቀሳ የሚያደርጉ አሉ። እነዚህ ውስጥ መሳተፍ ማለት ለአንድ የኦርቶዶክስ ቤተክርስቲያን ልጅ እንደተገለጸው ኃጢአትም ከዛም በላይ ቢኖር መገለጫው እርሱ ነው። ምክንያቱም በአንድም ሰው ላይ ክፉ ማሰብ አይደለም ማድረግ፣ ክፉ ማሰብ አልተፈቀደም። በሌላው ለእናንተ የሚያስፈልጋችሁን አይደለ የወንጌሉ ትምህርት ለሌሎችም እንደሚያስፈልግ የምንመርጠውን ለሌሎችም መምረጥ ይሄ ሁሉ የሚያስፈልግበት ስላለ በዘር መደራጀት ለምን አንድ የሰው ዘር ነው ቤተክርስቲያን የምታስተምረው የአዳም ልጆች ሁላችን እና የቤተክርስቲያን አሁን ባለው የፖለቲካ ስርዓታችንና ቀጥተኛ ተሳትፎ ካሰብን ካልመረጥን የገሌ ብሔር ምርጥ ነው፣ ከገሌ የተሻለ ነው፣ ገሌ ጨቋኝ ነው፣ ገሌ ተጨቋኝ ነው በሚለው ውስጥ ኦርቶዶክሳውያን ተሳተፉ ማለት የጥፋቱ አካል ሆኑ ማለት ነው። እነዚህ ተሳትፎች አሁን የምንላቸው የፖለቲካ አካሄዶች ምን ላይ እንደሚደርሱ ሁሉ መተንበይ ይቻላል። ነቢይ መሆን ሳይሆን ኃላፊውን ጊዜውና መጻኢውን ማስላት ብቻ ነው። ትናንት ምን ስለተደረገ ዛሬ ምን ሆነ፣ ስለዚህ ዛሬ ደግሞ ምን እየተደረገ ስላለ ነገ ምን ይሆናል ብንል በቀላሉ ይታወቃል። ስለዚህ የጥፋት ተባባሪዎች መሆን የለባቸውም ኦርቶዶክሳውያን። የፖለቲካ ተሳትፎ ሲያስፈልግ ስለሚያስፈልግም ስለ አጠቃላይ የሰው ዘር ደህንነት የሚበጅ ተሳትፎ ላይ መሳተፍ አለባቸው። ለምሳሌ በኢትዮጵያ ደረጃ ታሪኳን ባህሏን የሚጠብቅ፣ የሕዝቡን ፍላጎት የሚያከብር፣ የእያንዳንዱ ሰው ሁለንታዊ ማንነት አውቆ ተጠንቅቆ ማንም ላይ ያልተገባ ነገር ሳያደርግ የሚያስተዳድር ለመምረጥም ለመመረጥም በእነዚህ መስፈርቶች መሳተፍ ይቻላል። ይሄ ከሆነ ራሱ የሃይማኖቱም አካል ነው። ለምን ስለ ሰው ልጆች ደህንነት ነው ዞሮ ዞሮ ሃይማኖት በህዝብ ደረጃ የሚገለጥ ነው። በቁጥር 1 2 3 አይደለም፣ ህዝብ ነው፣ ሰፊው ህዝብ ነው። ስለዚህ በዛ ውስጥ ህዝብ ካለ አስተዳደር አለ። የአስተዳደሩ አንዱ ጥበብና አካል ነው ፖለቲክስ የምንለው። በዛ ውስጥ ሲሳተፉ እነዚህን ነገሮች መጠየቅ አለባቸው። ሁሉም የስላሴ ልጅ ነው። በጥምቀት የተለወጠ ማንነት ያለው ነው ኦርቶዶክሳዊው። ያንን የተለወጠ ማንነት ይዞ ዘር ሊቆጥር አይችልም። በዘር ፖለቲካም ሊሳተፍ አይችልም።
ይሄ ክፉና አጸያፊ ኃጢአት ነው። እንደ ታሪክ ማንሳቱን አይደለም አሁን እንደ ኃጢአት የምንቆጥረው። ተወለድኩ ከዚህ ጀርባ መጣው ማለቱ አይደለም ክፋቱ። እንደዚህ ሆኜ እቀጥላለሁ ማለት ግን ወደ ተው ነው፣ ወደ ጣል ነው መመለስ ነው። ያንን የጣልነው በጥምቀት ነው። ሰማያዊ ዜግነታችንን፣ የክርስቶስ ልጅነታችንን፣ የቤተ ክርስቲያን ሰውነታችንን የሚያሳጣ የከፋ ኃጢአት ነው። ስለዚህ እነዚህ ላይ ተጠንቅቀው ለሰው ጥፋት ከሚዳርጋቸው፣ ተባባሪ ከሚያደርጋቸው የፖለቲካ ተሳትፎ ተጠንቅቀው ንጹሑን ለአጠቃላይ ሰው ሁለንተናዊ መልካምነት የሚበጀውን ለይተው መሳተፍ አለባቸው።
እግዚአብሔር ይስጥልን። በዚሁ አጋጣሚ እንደው ብሔርና ብሔርተኝነትን እንዴት ነው ኦርቶዶክሳውያን መረዳት ያለባቸው?
ብሔር ችግራችን ከስያሜዎቹ ሁሉ የሚጀምር ነው አይደለ? አሁን እኛ እግዚአብሔር ስንል እግዚአ ዓለም፣ እግዚአ ፍጡራን፣ ሁሉን የፈጠረ የምንለውን የምንገልጽበት ነው። እግዚአብሔር ወደ እኛ ሀገር ሲመጣ ጠቦ የአካባቢና ገሌ ዘር ነኝ የሚሉ የተወሰኑ ቡድኖች መጠሪያ ሆኗል። የቃሉ ምንጭ ወደ ሆነው ወደ ግዕዝ ቋንቋ ብንሄድም ዓለም፣ አለዚያም ደግሞ ብሔረ ኢትዮጵያ ስንል ኢትዮጵያ ናት እንደ ሀገር። ከዚህ ባነሰ ምንየው ካልን አካባቢ ነው፣ የዚህ አካባቢ። አሁን ለምሳሌ ዘብሔረ ቡልጋ ብዙ ሰው የሚያስታውሰው ነው አይደለ? በጸሎት መጽሐፍት ላይ፣ በቤተ ክርስቲያን መጽሐፍት ላይ እነ ተስፋ ገብረ ስላሴ ሌሎችም ዘብሔረ ኢትዮጵያ የሚሉም አሉ፣ ዘብሔረ ቡልጋ የሚሉ ግን ምን ማለታቸው አካባቢያቸውን ነው፣ የትውልድ ቦታቸውን። ልክ አሁን ቅዱስ ኤፍሬም ሶሪያዊ እንላለናል። ሶሪያ የተወለደባት አካባቢ። በአንድም ቦታ በጽሁፎቹ በትምህርቶቹ ላይ ግን ሶሪያዊነትን ሲያቀነቅን አናገኝም ቅዱስ ኤፍሬም። ለዚህ ነው እንደ ታሪክ መጥቀሱ ችግር የለም ነው። አሁን ኢትዮጵያዊነትም መጠን እኮ አለው። ኢትዮጵያዊነት ዓለም አቀፍ ይዘት ካለው ኦርቶዶክሳዊነት አያወጣም፣ ብቻውን ገንጥሎ ወደዛ ያስገባል እንጂ። ምክንያቱም ሰማያዊ ህብረት ውስጥ ነው እኛ የምንኖረው። በቦታ ግን የት ነን? ኢትዮጵያ ውስጥ ነን። ዘብሔረ ኢትዮጵያ ማለታችን ከዛች ዓለም አቀፋዊት አንዲት ቤተክርስቲያን ጥላ አያወጣንም። እንደዚህ ካላሰቡት ብሔርና ብሔርተኝነት ወደ ሌላ ጫፍና ያልተገባ ጥግ እየወሰደ ነው። አሁን ምን ማለት ነው? ወደኛ የተወሰደው ብሔር እንትን ላይ የሰው ማንነት ጥናቶች ላይ እንግዲህ primordial አለ፣ constructed አለ። የ identity ጉዳይ ነው ይሄ ማንነት። በተፈጥሮ ይዘነው ምንመጣ አለ። አሁን ሰዎች ነን አይደለም? ይዘነው ምንመጣ ኢትዮጵያ ውስጥ ስንወለድ ኢትዮጵያውያን ነን። ምርጫ አይደለም ይሄ ራሱ ማለት ኢትዮጵያ ውስጥ ስንወለድ ስንኖር ኢትዮጵያውያን ነን። Primordial ነው ይሄ። Constructed አለ። አሁን የምናነሳው እሱ ነው። በታሪክ ፍላጎታቸውን ሰዎች ይጭኑብናል። የተገነባ ነገር ነው። ከገሌ ነው የተወለድነው፣ ገሌ ገሌን ወለደ፣ ገሌ ገሌ ወለደ የሚል ሰዎች ፍላጎታቸውን የሰሩበት መስመር አለ። እዛ ውስጥ ያስገቡናል። ነን ብለን እንቀጥላለን። የብሔር ጉዳይ ነው ይሄን ምለው። ግን ትንሽ ጊዜ እንደው ጊዜ ሰጥቶ ወደኋላ ሄድ ያለ ሰው ራሱን ከዋኖቹ ነገዶች አንዱ ጋር ያገኘዋል። የኢትዮጵያ ሕዝብ ከሴም፣ ከኩሽ፣ ከያፌት ነገዶች በተለያዩ ጥንታውያን የታሪክ መጽሐፍት ላይ እንደተረጋገጠው ተቀይጦ የተገኘ የሕዝብ አይነት ነው የኢትዮጵያ ሕዝብና አሁን ይሄ ተሰርቶ fabricate ተደርጎ constructed ሆኖ የመጣ በግድ ነው እንጂ በትግል ሰው ራሱን ፈልጎ አንዱ ነገድ ላይ እንኳን አያገኘውም፣ እንኳን ብሔር። አሁን ባለው አጠቃቀም ስንናገር ነው እንጂ ብሔርም ሌላው ትርጉም እንደሆነ ስላነሳን ቀደም ሲል ማለት ነው። እና ተፈልጎ የሚሰራ ውስጥ constructed በሚባለው የማንነት መለያ ሂደት ውስጥ በዛ መንገድ ይታያል። እና ብሔር ብሔርተኝነት አሁንም በቤተ ክርስቲያን ዓይን ሲታይ ችግር ያለበት አካሄድ ነው። ለምን? የመጀመሪያውና ትልቁ ማዕቀፉ በቦታ እዚህ ሀገር ላይ እንኖራለን። የሀገሪቱ ታሪክ ታሪካችን፣ ባህሏ ባህላችን፣ የቤተ ክርስቲያን አስተዋጽኦም በእኛ ሕይወት ውስጥ እንደዚህ ቀጥሎ ያለ መስመሩ የሚታይ የሆነ ነገር ነው። እዚህ ውስጥ ነው እየኖርን ያለነው። ታሪካችን ሆኗል፣ መገለጫችን ነው ኢትዮጵያዊነት። ግን ያለነው በዛ ትልቁ ጥላ ስር ነው፣ ዓለም አቀፋዊት ቤተክርስቲያን ውስጥ፣ በሰማያዊ ዜግነት ውስጥ። ምናልባት ሀሳቡ ግልጽ ስለሆነ ከሆነ ሀሳቡን በዚህ ተረድተነው ከሀገራዊ ተሳትፏችንም መገለጫችንም ሳይከለክለን ማለት ነው እና ግን ያኛውን ሳያስረሳን ትልቁን የሚበልጠው። አሁን ግን ያለብን ፈተና እንደ ኦርቶዶክሳውያን ሀሳቦችም አሰራሮችም ጠበው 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 ከኛ እይታ አንሰው የግለሰቦችን ፈጠራ፣ የግለሰቦችን ይሄ የተገነባ ማንነት በፍላጎት የመጣ መገለጫ እሱን እንድናስተናግድ የተገደድንበት ሁኔታ ውስጥ ነው ያለነው። እገሌ ነን የሚል ያልሆነ እንደሆነ የሚቆጠር ማለት ነው። ምክንያቱ ምንድነው? ቀደም ሲል ያልኩት ነገዶቹ ይገናኛሉ። ኢትዮጵያ ላይ ሲመጡ በታሪክ እስከ 950 ቅድመ ልደተ ክርስቶስ ባሉት ጊዜያት ውስጥ እየገቡ እየገቡ ተዋልደው ተቀላቅለው ኢትዮጵያዊ የሚባል ሀበሻ ሀበሻ ያሰኘው፣ በሌሎች ቋንቋዎችም mulatto mixed race ያሰኘው የተቀየጠ አደለ አድርገው የሚያስቡን የጠይምነት የመጣበት ደመግቡነት የመጣበት Ethiopia in the Bible ኤድዋርድ ኡለንዶርፍ በሰፊው የሚጽፈው እና አለቃ ታዬ የሚተርኩት ታሪክ ሁሉም ማለት ይቻላል። አሁን ላይ ግን የመጡት ሌሎች ናቸው። ከብሔርተኝነት ጋር በተያያዘ አዳዲስ ታሪኮች፣ አዳዲስ ፈጠራዎች፣ የ constructed የምንላቸው identity ዎች ምን አይነት ህብረተሰብና ትውልድስ ሲባል ደግሞ እነዛን እንደወረዱ የሚቀበል፣ ነህ ሲሉት ነኝ የሚል ማለት ነው። የሚጠይቅ የጠፋበት፣ የሚጠይቅ ማለት ትንሽ ወደኋላ ወደ ታሪኩ ሄዶ የተባሉት ነገዶች ይገናኙ የለ ወይ? እንዴት እገሌ ተነጥሎ ወጣ? እንደው ሌላው ቢቀር አሁን ኩሽ ሴም ለማለት እድሉ አለን ወይ? እንኳን ይሄ የጠበበውን ብሔርተኝነት ኩሽ ሴም ለማለትስ በትልቁ አለን ወይ እድሉ? የለም። አንድ ህዝብ ፈጥረዋል። ኢትዮጵያ ውስጥ ሲመጣ ያለው ሁኔታ ሌላ ነው። ስለዚህ እንደ ህዝብ መኖር ሲቻል ብሔር ብሔርተኝነት፣ እንደ ብሔርተኝነትም ኢትዮጵያዊነት መቀንቀን መታሰብ ሲችል ደግሞ በጣም ጠቦ ጠቦ ጎጠኝነት፣ ይሄ በጣም አሳሳቢው የሆነ የታሪኩም የፖለቲካውም አካል ነው የተነሳው። እና ስለዚህ እንዴት ይታያል ነው ምን ይሻላል በሚለው ለመጨረስ ምንድነው የሚሻለው? ወደ አንድ ማምጣት፣ ወደ ህብረቱ መግባት፣ ለእያንዳንዱ ሰውና የቤተ ክርስቲያንም ልጆች ለሌላውም ቢሆን የሚመከረው ወደ አንዱ መግባት ኢትዮጵያዊነት የተሻለው፣ ኢትዮጵያዊነትም በጥንቃቄ ከሰማያዊው ዜግነት ከኦርቶዶክሳዊት የቤተ ክርስቲያን ጥላ ሳያወጣ በሱ ውስጥ አብሮ ለመኖር የሚደረግን ብሔርተኝነት መቀበል፣ በሱ ላይ መስራት። የትኛው ብሔርተኝነት? ኢትዮጵያዊነት። ብሔር ኢትዮጵያ ናት። ብሔርተኝነት ኢትዮጵያዊነት ነው።
ተዋህዶ መንፈሳዊት የቀናች እምነት፣ የቀናች እምነት ሃሌሉያ።